ምኞትና ፍላጎት መጽሐፍ ቅዱስ መነሻ ለማድረግ የዳዊት መዝሙር መዝሙር 9 በቅንፍ 10 ቁጥር 17 ላይ እግዚአብሔር የጻድቃንን ምኞት ሰማ ይላል። እግዚአብሔር የጻድቃንን ምኞት ምን አለ? ሰማ ይላል። ወይም እዚሁ ምዕራፍ ላይ እዚሁ መዝሙር ላይ የጻድቃን ምኞት በጎ ብቻ ነው የሚለውን ሐሳብ እንይዛለን። የጻድቃን ምኞት ምን ብቻ ነው? ምን ብቻ ነው? በጎ ብቻ ነው። ይህንን አብረን እንለዋለን ማለት ነው። የጻድቃን ምኞት ምን ብቻ ነው? በጎ ብቻ ነው። መነሻ የመጽሐፍ ቅዱስ ሐሳብ ይህ ነው ማለት ነው። ስለ ሁለቱ ቃሎች ትርጓሜያቸውንና መነሻ ሐሳባቸውን ስናይ ሁለቱ ቃሎች አንዱ ምኞት ሌላኛው ፍላጎት ሲሆን ግዕዙ እንዲህ ይላል። ምኞትን ግዕዙ እንዲህ ይለዋል፣ ተመነየ ተመኘ ይላል። እስቲ ተመነየ በሉ፣ ተመነየ በሉ እስቲ። ምን አለ? ተመኘ። ተምኔት በሉ እንደገና ምኞት ማለት ነው። በግዕዙ ቋንቋ ተምኔት ይባላል። ምኞት ምን ይባላል አልኳችሁ? ያዙ። እንደ ስልጠና ነው። ብዙ ነገር ነው የማነሳው ዛሬ። ግን ዝም ብላችሁ የምታዩኝ ከሆነ ወደ ውስጥ አልገባም። መረጃ በደንብ መያዝ ያስፈልጋል አይደለም? ከመነሻ ግሱ ነው መያዝ የሚያስፈልገው። መጀመሪያ ተመነየ ነው። ተመነየ ማለት የግዕዝ ቃል ሲሆን ሲተረጎም ተመነየ ተመኘ ነው የሚለው። ምን ተመኘ? ብዙ ነገሮች አሉ አይደለም እዚያ የሚመጡ። ከዚያስ ተምኔት ይባላል። ተምኔት ማለት ምኞት መመኘት ማለት ነው። ፍላጎት የሚለው ደግሞ ሐሰሰ ፈለገ ይላል። ሐሰሰ ፈለገ። እስቲ ሐሰሰ በሉ እስቲ ፈለገ። ታኅሳስ ማለት ምን ማለት ነው? ወሩ ምን ማለት ነው? ታኅሳስ ማለት አታውቁትም? እኛ እኮ ብዙ ጊዜ በወሮቹ እንጠቀማለን፣ ወሮቹን እንጠራቸዋለን፣ ግን አናቃቸውም አይደለም? ቢያንስ ዛሬ እንኳን እነኝን ስያሜና ከምኞትና ፍላጎትን የተወሰነ ሐሳብ ከያዝን ቀላል አይደለም። ታኅሳስ ማለት መፈለግ ፍለጋ ማለት ነው። ታኅሳስ ማለት የቀጥታ ትርጉሙ ሐሰሰ ፈለገ ይልና ታኅሳስ ማለት መፈለግ ፍለጋ የሚል ትርጉም ነው ያለው። አሁን ምኞትና ፍላጎት ሲባል ፍላጎት የሚለው ደግሞ ሐሲስ ሐሲሶት ይባላል። ሐሲሶት ማለት ፍላጎት ማለት ነው። ተምኔት ማለት ምንድን ነው አልኳችሁ? ተምኔት ምንድን ነው? ምኞት። ሐሲሶት ምንድን ነው? ፍላጎት። ሐሲስ ሐሲሶት ፍላጎት የሚል ይመጣል። ታዲያ ልክ ከፍላጎት ጋር አብሮ የሚያያዘው ታኅሳስ የሚለው ወር ፍለጋ የሚል ወር አለው። የሚፈለግ ብዙ ነገር ነው። አሁን ስለሚፈለጉ ነገሮች ዘርዝረን አንጨርሳቸውም። ሐሳብ ከፍተን ነው የምንተዋቸው። በሐሳብ ክፍት አድርገን እንተውና ምን ምን አይነት ነው የሚፈለግ የሚለውን እናያለን። ከዚያም ወደ ራሳችን ፍላጎት ነው የምናመጣው። ስለ ወሮቹ ስናጠና ከታኅሳስ ጀምር ያለው ጥር ማለት ምን ማለት ነው ቢባል ጠረየ ጠራ ይልና ጥር ሰማዩ የሚጠራበት ወር ነው። ይሄ ደመናው ተገፎ ደመናው አልቆ ሰማዩ ንጹህ ይሆናል አይደለ? እንደገና ውሃው የደፈረሰው ውሃ ተጣርቶ ተጣርቶ በጥር ላይ ምንድን ነው የሚሆነው? ንጹህ ነው የሚሆነው። ጥር ማለት የጠራ የሚል ትርጓሜ ያለው። ጠረ የጠራ ይልና ጥር የጠራ፣ በሌላ አገላለጽ አጥረ ገዛ ይልና የሚገዛ የሚልም ነገር አለበት። ግን ዋናው ከኮንዲሽኖቹ ጋር ነው አብሮ የወራቱ ስያሜ የተሰጠው። ታኅሳስ ፍለጋ ስላልኳቸው የእሱን ምክንያት አልነገርኳቸውም አይደለም። ታኅሳስ ለምን ፍለጋ ተባለ ከተባለ በታኅሳስ የሚፈለጉ ሶስት ነገሮች አሉ። የመጀመሪያ ከሃይማኖት አስተምሮ አንጻር ሰብአ ሰገል ኢየሱስ ክርስቶስን ፈልገው ያገኙት በምን ወር ነው? በወርኃ ታኅሳስ ነው አይደለም? ፈልገውታል። ፈልገው አግኝተው ምን ሰጥተውታል? ወርቅ፣ ዕጣን፣ ከርቤ ገብረውለታል። የፍለጋ ወር ይባላል። ሰብአ ሰገል ምን ያሉበት? አምላካቸውን የፈለጉበት ወቅት ማለት ነው። አንድ ሌላው ሰብአ ሰገል ብቻ አይደለም። ሄሮድስም ኢየሱስ ክርስቶስን ለመግደል እንደተወለደ ምን ብሎታል? ፈልጎታል አይደለም? ይህ ወር ክርስቶስ የተወለደበት ወር አይደለም?
ፍለጋ የሚለው ሁለት አይነት ናቸው። ፍላጎት፣ ክፉ ፍላጎትና ደግ ፍላጎት አለ አይደል? እመጣበታለሁ ያን ሁሉ ጊዜ ካለን ማለት ነው። እና የሚፈለጉ ሶስቱ ነገሮች አንዱ አምላክ ነው የሚፈለገው። እግዚአብሔርን የሚፈልጉት ነቢያት፣ በተለይ አሁን የታኅሳስ ወር ላይ የነቢያት ፍላጎታቸው እውን የሆነበት ነው። ነቢያት ክርስቶስ እንዲወለድ ይፈልጉ ነበር አይደለ? ይፈልጉ ነበር። ትንቢት ይናገሩ ነበረ። እነ ኢሳይያስ እነ ዳዊት ደረቅ አዲስ ሳይቀር እያደረጉ ይናገሩ ነበር። ያ የፈለጉት ፍለጋቸው በታኅሳስ ወር ስለተፈጸመ ከታሪኩ ጋር ተያይዞ ወሩ ፍለጋ የሚል ስያሜ ተሰጥቷል ማለት ነው። ሌላው ምን ይፈለጋል ካላችሁ ሙሽራ ሙሽሪትን የሚፈልግበት ወር የታኅሳስ ወር ነው። በኢትዮጵያ ባህል ማለት ነው የጋብቻ ወር የጥር ወር ነው አይደለም? ዘመነ ከብካብ ይባላል በመጽሐፍ ቅዱስም በቅዱስ ያሬድ አስተምሮ የጋብቻ ወር ማለት ነው፣ የጋብቻ ዘመን። ታዲያ በታኅሳስ የሙሽራው አባት ሙሽሪትን ይፈልጋል። ሙሽሪት ተፈልጋ ይሄ process ኡ በሙሉ የሚያልቀው ታኅሳስ ላይ ነው። በጥር ምን ይሆናሉ ማለት ነው? ይጋባሉ ማለት ነው። እና ሙሽራ የምትፈለግበት ወቅት ነው ታኅሳስ ማለት ነው። በሌላ አገላለጽ እረኞቹ ይሄ ከክረምቱ ጋር ተያይዞ ጥቅምት ኅዳር ውሃው እየጎደለ ይመጣል አይደለ? ታኅሳስ ከቤታቸው ወጥተው ከብቶቻቸውን ለማብላት ንጹህ ሳር እንዲያገኙ ንጹህ ውሃ እንዲጠጡ በማለት ከቤት እየወጡ ልጆችም ከብቶቹም በሜዳ ይሰማራሉ አይደል? ወላጆቻቸው ልጆችን ይፈልጓቸዋል። የእረኞቹን ታሪክ ካያችሁ እረኞቹ በክርስቶስ መወለድና የደብረ ታቦር ጊዜ እረኞቹን ፈልገው ቤተሰቦቻቸው የሚበላ ነገር ይዘውላቸው ሄደዋል። ሙልሙል አይደለም? ያ ሙልሙል ዳቦው ራሱ ለእረኞቹ ከብቶቹን ይዘው በሚጠብቁበት እዚያው ቦታ ወላጆቻቸው ፈልገው ስለሚሰጧቸው ያ ዋና የሚከናወነው በታኅሳስ ወር ነው። ክረምቱን ሁሉ ቤት ውስጥ ነው የሚከርሙት ማለት ነው። ከብቶቹ ራሱ ወደ ውጭ በብዛት አይከናወኑም በኢትዮጵያ ባህል። ለምን? ውሃ ይሞላል፣ መብረቅ አለ፣ በረዶ አለ፣ ነጎድጓድ አለ። ያ ስለሚፈራ በጥቅምት እና ህዳር አዝመራው ደግሞ ገና አይሰበሰብም። ታኅሳስ ላይ ሁሉ ነገር ንጹህ ነው የሚሆነው። አዝመራው ይሰበሰባል። ከዚያ እንስሳቱ ይወጣሉ ማለት ነው። እንስሳቱ ይወጣሉ። ለዚያም ነው ክርስቶስ በከብቶች በረት ተወለደ ሲባል እኮ ወርኃ ታኅሳስ ላይ በደንብ ጎላ አድርጎ ወደ ውስጥ ጥናት ስለማይሰጥ እንጂ ታኅሳስ ላይ ከብቶችና እንስሶች በረት ላይ የሚያድሩበት ወቅት ስለሆነ ነው ያ የተጠቀሰው ማለት ነው። እና ታኅሳስ የፍለጋ ወር የተባለው ከዚህ አንጻር ነው። እረኞች የሚፈለጉበት፣ ሙሽሪት የምትፈለግበት፣ ክርስቶስ በተወለደ ጊዜ ሰብአ ሰገልም ሄሮድስም ምን ያሉበት ወቅት ስለሆነ የፈለጉበት ወቅት ስለሆነ ታኅሳስ ተብሏል ማለት ነው። እዛችሁታል አይደል? ይሄን አሁን እሺ፣ ከታኅሳስ ጥር፣ ከዛ ቀጥሎ ማን ነው? የካቲት። የካቲት ማለት ደግሞ ከተተ ሰበሰበ ይላል። የካቲት ማለት አዝመራው በሙሉ ተወቅቶ ወደ ጎታ የሚሰበሰበ፣ ጎታ ታውቃላችሁ? ጎተራ ሪቅ ይባላል። አዝመራው በሙሉ ልክ ይታጨዳል። ጥቅምትና ኅዳር ይታጨዳል። ታኅሳስ ይከመራል። ትንሽ ተከምሮ ነው የሚወቃው። ካልተከመረ ራሱ አይወቃም ቀጥታ ማለት ነው። ለምን? ፍሬው ምን እንዲሆን ምርታማ እንዲሆን ይከምሩታል። ክምሩ ነው ማለት ነው። ከተከመረ በኋላ ጥርና ታኅሳስ ቆይቶ በየካቲት በመጋቢት ነው የሚወቃው። የካቲትን ይወቁታል። ወቅተው እህሉን ወደ ምን ያስገቡታል? ወደ ቤታቸው ወደ ጎተራው ያስገቡታል። እና ከተተ ማለት ሰበሰበ፣ እህሉን ሰብስበው ምን የሚሉበት ነው የሚያስገቡበት ወቅት ማለት ነው። አያችሁ፣ የኢትዮጵያ ባህል ዝም ብሎ አይደል። ይሄ ከኖህ ዘመን ጀምሮ የወጣ ስያሜ ነው ማለት ነው። በኖህ ዘመን ጊዜ ጀምሮ ኖህ ከመርከብ ከወጣ በኋላ ወራቶቹ ስያሜዎቻቸው ራሳቸው የመጡ ናቸው። እንደገና biblical ም ናቸው፣ መጽሐፍ ቅዱሳውያን ናቸው። ዝም ብሎ አይደሉም። አንዴ ነው። ሌላው አጠር ለማድረግ ከየካቲት ጀምሮ መጋቢት፣ መጋቢት ማለት ደግሞ መገበ ሾመ ነው፣ የተሾመ ወር ነው። በወርሃ መጋቢት ብዙ ነገሮች አሉ። የወሮች ሁሉ ሹመኛ የሚባለው መጋቢት ነው። ለምን? ዓለም ለመጀመሪያ ጊዜ የተፈጠረው በምንድን ነው? በወርሃ መጋቢት ነው አይደለም? ዓለም የተፈጠረው በወርሃ መጋቢት ነው። መጋቢት 29 ነው ዓለም የተፈጠረው። ክርስቶስም ዓለምን ለማዳን የተጸነሰው መቼ ነው? በወርሃ መጋቢት ነው። እንደገናም ዓለምን ለማዳን ክርስቶስ የተሰቀለው መቼ ነው? በወርሃ መጋቢት ነው። እና እንደገና ዓለምንም ደግሞ የሚያሳልፈው መቼ ነው? በወርሃ መጋቢት ነው። የተነሳውም በወርሃ መጋቢት ነው። ስለዚህ የወሮች ሁሉ ሹም ይባላል። ነገረ ክርስቶስ ያለቀ በመጋቢትና በታኅሳስ ነው ብለው ሊቃውንተ ቤተክርስቲያን ያትቱታል። ታኅሳስ ላይ ልደቱ፣ መጋቢት ላይ ምኑ ነው? ጽንሰቱ፣ ከዚያስ ስቅለቱ፣ ከዚያስ ትንሣኤው፣ ከዚያስ ዓለምንም መልሶ ምን የሚልበት የሚያሳልፍበት። ዓለምም የተፈጠረ በዚህ ወር ነው። መቼ ነው ዓለም የተፈጠረ? እስቲ ንገሩኝ እናንተ። መቼ ነው ዓለም የተፈጠረ? ንገሩኝ።
የጋራ እኮ ነው ትምህርት ብቻ አይደለም። መቼ ነው ዓለም የተፈጠረ? አታውቁም? ንገሩኝ እስኪ እናንተ። ዓለም የተፈጠረ መቼ ነው? መቼ ነው? ወርኃ መጋቢት አይደል? አይደል? አልነገርኳችሁም? መቼ ቀኑ? ዓለም የተፈጠረ መጋቢት 29። በማን ወር? ወሩ ወደ ኋላ ተቆጥሮ አይደል? በማን ወር? በዘመነ ዮሐንስ። እንደ ሰንበት ትምህርት ቤት ነው። ይሄ ሁሉ ሰው ሊያውቀው የሚገባ ቀላል ነገር ነው አይደል? እና ወደ ሆስፒታል ያለ ምንድን ነው የምንገባው? ይሁንሽ መልካም። መጋቢት ማለት መሾም ነው። መገበ ሾመ ይላል አይደለ? ሹም ነው። የወሮች ሁሉ ሹመኛ ነው። ዓለም የመጣበትና የሚሄድበት ስለሆነ ነው። መጋቢት። ግንቦት፣ ግንቦት ማለት ደግሞ የስራ ወር፣ ገነበ ሰራ ይላል አይደለ? የስራ ወር ገበሬዎቹ የሚሰሩበት፣ እንደገና መርከቢቱ በስፋት የተሰራችው በወርሃ ግንቦት ነው። ከዚህ የተነሳ ግንቦት ገነበ ሰራ ይልና የግንቦት ማለት መስራት ነው። መስራት የስራ ወር ስለሆነ እሱን ይገልጣል። ግንቦት። ከዛ ቀጥሎ ሰኔ፣ ሰኔ ማለት ሰናይ አማረ ይልና መሬቱ ሁሉ ዝናብ ጠግቦ የሚያምርበት ወቅት ነው አይደለም? ሰናይ ማለት ያማረ ነው፣ የሚያምርበት ውብ የሚሆንበት ወር ማለት ነው። ሰኔ ማለት ያማረ ማለት ነው። ሐምሌ ማለት ደግሞ ሐመለ ለመለመ ይልና መሬቱ ለምልሞ የሚታይበት ወቅት ነው። አሁን በሐምሌ ልምላሜ ነው አይደለም? በኢትዮጵያ ታሪክ ቅጠሎች መሬት በልምላሜ ተሸፍና ነው የምናያት እና ከዚህ የተነሳ ሐመለ ለመለመ ይልና የልምላሜ ወር ነው ሐምሌ። ከሐምሌ ቀጥሎ ነሐሴ ነው አይደል? ነሐሴም የስራ ወር ነው። ነሐሴ ሰራ ይላል። አብዝቶ የሚሰራበት ወቅት ነው ነሐሴ። ያም የስራ ወቅት ስለሆነ ነሐሴ ሰራ ይልና ነሐሴ ማለት መስራት ማለት፣ ግንቦትና ነሐሴ ማለት መስራት የሚል ተመሳሳይ ትርጉሞች ናቸው ያላቸው። ከግንቦት ቀጥሎ ጳጉሜን ማለት ደግሞ ትርፍ ናት። ይሄን ታውቁታላችሁ አይደለ? ኤጳጉሜን ይላል በግሪከኛው፣ ትርፍ ማለት ነው ጳጉሜን። መስከረም ማለት ከርመ ከረመ ይልና መክረም ነው። ሰው በዝናም ዝናም ከርሞ በሰላም በጤና ከርሞ መገናኘቱን ሲያይ መክረም የሚል ትርጉም አለው። ክረምት የሚለው የሚከርም ማለት ነው። ከርመ ከረመ፣ ክረምት ማለት በዝናብ የሚቆይ ማለት እኮ ነው። መስከረም ላይ ደግሞ ክረምቱ አልፎ እንደውም ምን ይባላል? መስከረም ሲጠባ እኮ ዘመዱ ሁሉ ይገናኛል አይደለም? ክረምቱ ሲያልፍ ማለት መክረም የሚል ትርጉም አለው ማለት ነው። ጥቅምት ማለት መለካት፣ ጠቀመ ለካ ይልና የሞሉ ውሃዎች መጉደላቸው የሚለካበት ወቅት ነው። መስከረም ላይ ውሃ አይለካም፣ ገና አይጎልም ማለት ነው። ጥቅምት ጠቀመ ለካ ይልና ጥቅምት ማለት መለካት፣ ውሃዎቹ አንዱ ቀዬ ወደ ሌላ ቦታ ለመሄድ፣ ከአንዱ ሀገር ወደ ሌላ ቦታ ለመሄድ ውሃዎችን ለመሻገር ቀድመው ይለኳቸዋል አይደል? ከለኳቸው በኋላ ነው የሚሻገሩ እና ውሃ የሚለካበት ጊዜ ስለሆነ ማለት ነው። እዚያ ህዳር፣ ህዳር ማለት ሀደረ አደረ ይላል የግዕዝ ቋንቋ። ህዳር ማለት ምን ማለት ነው? ማደሪያ። ቅድም እንደነገርኳችሁ ከብቶቹ ወጥተው በህዳር ውጭ ያድራሉ፣ በታኅሳስ ደግሞ ምን ይሆናል? ይፈለጋሉ ማለት ነው። እና ሀደረ አደረ ህዳር ማደሪያ፣ እረኞቹ በውጭ የሚያድሩበት፣ ከብቶቹ በውጭ የሚያድሩበት። ቅራት የሚባል አለ። ቅራት ታውቃላችሁ? አታውቁትም። በኢትዮጵያ ባህል ቅራት ማለት ገበሬዎቹ ከብቶቻቸውን ይዘው በውጭ የሚያድሩበት ወቅት ማለት ነው ቅራት የሚባለው። ህዳር ማለትም ያ ነው። በኢትዮጵያ ባህል ነው የምነግራችሁ። እነኚህ 12ቱ ወይም 13ኛው ጳጉሜን ጀምሮ እያንዳንዳቸው ትርጉም አላቸው ማለት ነው። ከወሮቹ ሁሉ አሁን ፍለጋ ነው ርዕሳችን አይደለ? ምኞትና ምንድን ነው? ፍላጎት ነው አይደለ? ለፍላጎት ሐሳብ የሚሆነን ምኞት ማለት ፍላጎት ማለት ምንድን ነው ለሚለው ታኅሳስ ራሱ ወሩ ፍላጎት ፍለጋ ማለት ነው የሚለውን ለማሳየት ነው። አሁን ወደ ምኞት ነው የምመጣው። ምኞት የግዕዙ ቃል መነሻው ምንድን ነው አልኳችሁ። ምኞት መነሻው ምንድን ነው? ተምኔት አይደለ? አዎ፣ እሺ። ተምኔት ማለት ምን ማለት ነው? መመኘት። መነሻው ግን ተምኔት አይደለም፣ ተመነየ ነው ዋና ግሱ አይደለ? ስርወ ግሱ ተመነየ። ከዚያ ተምኔት ምኞት የሚለውን እናመጣለን ማለት ነው። ምኞት በሁለት ይከፈላል። በስንት ይከፈላል? በሁለት ይከፈላል ምኞት። የመጀመሪያው በሁለት የሚከፈለው ምኞት አንዱ ክፉ ምኞት አለ። ሁለተኛው ምን አይነት ምኞት አለ? በጎ ምኞት አለ። ይሄ እውነት ነው አይደለ? ክፉ ምኞትና በጎ ምኞት። እናንተን አሁን ጥያቄ ልጠይቃችሁ። ምኞት ማን ነው የጀመረው? ምኞት ሲሆኖች ማን ጀመረው? ምኞት ማን ጀመረው? ሔዋን። እሺ አንተስ ማን ጀመረው? ወንድም አንተ አልሸሸም፣ ዞር ነው ያለው አይደለ?
እሺ ሴቶች ማን ጀመረው ምኞት? ሳጥናኤል። እነሱ ነው የመለሱ። ያሳሳታቸው እስከ እነሱ አይደል? አውቀውታል። ልክ ነኝ አይደል? አይ ሔዋን አይደል ቀድማ የሰማችው ዲያብሎስን ጆሮዋን ሰጥታ ልቧን ከፍታ። ስለዚህ ምኞት በሁለት ይከፈላል ሲባል በጎ ምኞትና ምን አይነት ምኞት? ክፉ ምኞት። የመጀመሪያው ምኞትን ያመነጨው ማን ነው ብለን ስናጠና የመጀመሪያው የተመኘ ዲያብሎስ ነው። ምንድን ነው የተመኘው ብለን ስናጠና ለእርሱ ያልሆነውን ያልተፈቀደለትን ነገር ምንድን ነው እርሱ ምንነትን ተመኘ፣ አምላክነትን። አያችሁ፣ የምኞት መነሻ ዲያብሎስ ነው። የክፉ ምኞት ማለት ነው። የበጎ ምኞት ደግሞ መላእክት ናቸው። አሁን ሁለቱን በቀኝና በግራ ነው የምናየው። መላእክትም አዳም እንዲድን ይመኙ ነበር አይደለም? ተመኝተዋል አይደል? እንደውም እኮ በዚህ በኪዳን ዘያፈትዎሙ ለመላእክት መላእክትን ያስመኛቸዋል። አዳም ድኖ ማየት መላእክት ይፈልጋሉና እግዚአብሔር የመላእክት ምኞታቸውን ፈጸመላቸው ሰው ሆኖ በማለት ኪዳን ላይ ተጽፏል። ስለዚህ በጎ ምኞት የቅዱሳን መላእክት ነው። ክፉ ምኞት ደግሞ የዲያብሎስና የአጋንንቱ ነው ማለት ነው። የዲያብሎስ ምኞቱ ምን አይነት ምኞት ነው ብለን ስናጠና የስልጣን ነው ምኞቱ ማለት ነው። ስልጣን ራሱ አይነት አለው አይደል? አንዳንዱ ሀብት ይመኛል፣ አንዳንዱ ስልጣን ይመኛል፣ አንዳንዱ የሌላውን እውቀት ይመኛል አይደል? እንዲህ አይነት ነገሮች አሉ። ምንድን ነው እስቲ ንገሩኝ፣ ለእናንተ ምኞት ምንድን ነው? እህቶች ምኞት ምንድን ነው ለእናንተ? መነሻው ዲያብሎስ ነው። የክፉ የመልካም ምኞት መነሻ መላእክት ናቸው። የመላእክት ምኞታቸው አዳም እንዲድን ነው። የአጋንንት ደግሞ ምኞታቸው አዳም እንዲጠፋ ነው አይደል? ከዚያ በራሳቸውን አምላክ አድርገው መኖር ነው። ምንድን ነው ምኞት ለእናንተ ምንድን ነው? እየተግባባን ምኞት ምንድን ነው ለእናንተ ምኞት? እሺ
የእግዚአብሔር መንግስት መውረስ።
የእግዚአብሔር መንግስት መውረስ፣ ይሄ ብቻ ነው ምኞት? እሺ ይሄ በጎ ምኞት ነው አይደል? እናንተስ ሌላ ምኞት ምን ትላላችሁ? አሁን ሽርቀና ሲሆን አብሮ ነው አይደል? ሰው ያለውን የውስጡ ሁሉ ማድረግ አለበት፣ አውጥቶ share ማድረግ አለበት። ምኞት የእግዚአብሔር መንግስት መውረስ ነው አለች እህታችን። እናንተስ ምን ትላላችሁ? ምኞት ወንድም ምን ትላለህ? ምኞት ምንድን ነው?
በልብ ውስጥ የሚጸነስ ተስፋ የምናደርገው ወይም የምንጠብቀው
የምንጠብቀው ነገር፣ የምንሻው ነገር፣ ያ ማለት እሷ ጋር ይገናኛል አይደለ? አሁን እኛ የምንጠብቃት የምንሻትም ገነት መንግስተ ሰማያት ማግኘት አይደለ? ጥሩ። ሌላስ ምን ትላላችሁ እናንተስ እህቶች? እሺ መልካም ሀሳብ ማሰብ። እሺ ሌላስ? እሺ
ነገሮችን መፈለግ። ነገሮችን መፈለግ።
ነገሮችን መፈለግ። ጥሩ። ሌሎቻችሁስ? እሺ እንምጣ ወደ መጽሐፍ ቅዱስ። መጀመሪያ አምላክ ለመሆን ዲያብሎስ ተመኘ፣ ግን ምኞቱ ትክክለኛ ምኞት አይደለም አይደለ? የማይገባ ምኞት ነው የተመኘው። ክፉ ምኞት ነው የተመኘው። ክፉ ምኞቱ ራሱንም ጣለው። እዚህ ላይ አስተውሉ። አሁን አንዳንዶቹ አሁን ይሄ ጭንቀት ምን ምን የሚያበዙት የማያገኙትን ነገር በመመኘት ነው አይደለም? ነው አይደለም? ዲያብሎስ አምላክነትን ባይመኝ ኑሮ ስልጣኑን ያጣ ነበር። ሌላ ስልጣን ሲፈልግ ያለውንም አጣ። እውነት ነው ሐሰት ነው? ተመልከቱ። ጸጋውን ተገፈፈ፣ ክብሩን ተቀማ። ምን በማድረጉ? የእሱ ያልሆነው ምን በማድረጉ? በመመኘቱ። የምኞት መጥፎነቱ ነው። አሁን አንዳንዶች እህቶች ምናልባት ማይሆን ነገር የምትመኙ ከሆነ ያንን ነገር ካላገኛችሁት ወደ ምን ውስጥ ትገባላችሁ? ወደ ጭንቀት ውስጥ። ወንድሞችም እንደዚህ። ጭንቀት እኮ የምኞት ልጅ ነው። ሰው ይመኛል ይመኛል፣ ምኞቱ ካልተፈጸመለት ወደ ምን ይገባል? ወደ መጨነቅ አይደል? ከተጨነቀ በኋላ ደግሞ ያ ጭንቀቱን መቋቋም ሲያቅተው ራሱን ወደ ማጥፋት። ልክ የዘመኑ ትውልዶች ብነድ ይሻለናል የሚሉ አሉ አይደለ? የሚገርማችሁ የምድሩን ፈተና መቋቋም አቅቷቸው ብነድ ይሻለናል የሚሉ ራሳቸውን ገለው በሰማይ ያለውን ፈተና ሊችሉት ነው? የምድሩ ከብዷቸው የሰማዩ እኮ ከባድ እኮ ነው። ከዚያ በላይ 7 እጥፍ ይከብዳል እኮ፣ 7 እጥፍ። ስለዚህ ይህንን በቀላል ማየት አይገባም ማለት ነው። ምኞት፣ ክፉ ምኞት ራስን እስከ ሞት ያደርሳል። ዲያብሎስን ከክብር ጥሎታል። አንድን ሌላ ከዲያብሎስ ተምረው ክፉ ምኞትን የተመኙ ማንና ማን ናቸው? ማንና ማን ናቸው? አዳምና ሔዋን አይደለም? የሚገርማችሁ ዲያብሎስን ያጣውን እነሱም ተመኙት። ዲያብሎስ ስልጣን ያጣበትን፣ ክብር ያጣበትን፣ ከቦታው የተዋረደበትን፣ ከማዕረጉ የወደቀበትን ምኞት ሔዋንና አዳም መልሰው ተመኙት። ግን እንዲመኙ ያደረጋቸው የቀሰቀሳቸው ማን ነው? ማን የቀሰቀሳቸው? ዲያብሎስ አይደል የቀሰቀሳቸው? ቀሰቀሳቸው እንዲመኙ ማለት ነው። ከቀሰቀሳቸው በኋላ ምን እንዳደረጋቸው ታውቃላችሁ? እርሱ የገጠመውን እንዲገጥማቸው አደረገ። እርሱ ከክብር ከሰማይ ወደቀ አይደለ? አዳምና ሔዋንን ከምን ጣላቸው? ከገነት ጣላቸው። እርሱ ከሰማይ ወጣ። አዳምና ሔዋን ከምን ወጡ? ከገነት ወጡ። ምኞት እንደዚህ ነው። ክፉ ምኞት የማይገኘውን ነገር መመኘት የያዙትንም ያሳጣል። አዳም አምላክነትን ሲሻ የሰማዩን ባይፈልግ በምድራውያን ላይ እኮ ሰልጥኖ እንዲኖር ስልጣን ሰጥቶት ነበር አይደለ? ግዛቸው ንዳቸው ተብሎ አይደለ? በሁሉ ላይ ገዥ አድርጎ ሹሞት ነበር። አልበቃኝም አለና ሰው ያኛውን ተመኘ። አንዳንድ ሰው የሰው ልጅ ምኞቱ በጣም ይሄን ይመኝና ሌላ ይመኛል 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 አያቆምም። በነገራችን ላይ ምኞት ማለት ወራጅ ውሃ፣ ወራጅ ወንዝ ሁልጊዜም ይመነጭ ይፈሳል ይፈሳል አይደል? ወራጅ ወንዝ ታውቃላችሁ አይደል? የአዲስ አበባ ውሃ በየቤታችን የሚመጣው ውሃ የሆነ ሰዓት ይሄዳል፣ የሆነ ሰዓት ይመጣል አይደል? ወራጅ ወንዝ ማለት ግን ይመነጫል ዝም ብሎ ሁሌ ምን የሚል ነው? የሚፈስ ነው። ምኞትም እንደዚያ ነው። ግን ያ ውሃ ይፈሳል ይፈሳል፣ አንድ ቀን አይገደብም አይደል? ምኞትም ከመጠን በላይ በመመኘት በመመኘት እንኖራለን። አንድ ቀን ግን በጎ ያልሆነ ምኞት ራሳችን ነው የሚያጠፋን። አዳምና ሔዋንን እኮ አጠፋቸው፣ ከቦታ አጠፋቸው፣ የሞት ተገዦች አደረጋቸው። ይህንን ሁለቱም ብቻ ከተገነዘብን እንዴት እንደሚጎዳን እንዴት እንደሚጥለን ክፉ ምኞትን ካየን ይሄ ይበቃናል ማለት ነው። ፈጣን አንባቢ መጽሐፍ ቅዱስ የሚያነብልኝ ሰው እፈልጋለሁ። በጣም ፈጣን አንባቢ መጽሐፍ ቅዱስን በደንብ የሚያውቅ ስላችሁ ጥቅስ ስጠቅስለት እያወጣ የሚያነብ ልስጥላንተ። እሺ አንድ ሌላ መጽሐፍ ቅዱስ ቢኖር ደግሞ ለእህቶች እሰጡና እናነባለን። እኔ ጠቅስላችኋለሁ። ስለ ክፉ ምኞት ነው። በነገራችን ላይ ፍላጎት የምኞት ልጅ ነው። ፍላጎት የምን ልጅ ነው? የምኞት ልጅ ነው አይደለም? የምንመኘው ምናችንን ነው? ሰው ይመኛል። የተመኘውን ምን ማድረግ ይፈልጋል? ይፈልገዋል አይደለ? የፈለገውን ደግሞ ምን ይላል? ማግኘት ይፈልጋል አይደለ? ይመኛል፣ ይፈልጋል። መልካም ከሆነ ያገኛል፣ ክፉ ከሆነም ደግሞ ሊጠፋበት ይችላል ማለት ነው። ይህንን እንዳትረሱት። ስለዚህ ምኞት በአጠቃላይ በስንት ይከፈላል አልኳቸው? በስንት ይከፈላል? ምንና ምን ተብሎ? ክፉና በጎ ተብሎ ማለት ነው። ይህንን በደንብ ማየት ያስፈልጋል። ሌላው ኦሪት ዘፍጥረት ምዕራፍ 6 ቁጥር 5 ላይ አውጣና ዘፍጥረት 6:5 ስለ ክፉ ምኞት ነው የምነግራቸው። ሐሳቡ እንዲህ ይላል፣ እግዚአብሔርም የሰው ምኞት ክፉ እንደሆነ አየ ይላል። የሰው ምኞት ምን እንደሆነ አዳምና ሔዋን አምላክነትን ሲፈልጉ ማለት ነው፣ ክፉ እንደሆነ አየ አለ። ታዲያ ይህንን መጽሐፍ ቅዱስ ስታነብ ታገኘዋል። አንብ አውጣና
ምዕራፍ 5 ከቁጥር 6።
ምዕራፍ 6 ቁጥር 5። ፈጣን አንባቢ ያልኩት ለዚህ ነው። ስልኮቻችሁ ማውጡ።
እሺ፣ እግዚአብሔርም የሰዎችን ክፉ ሥራ በምድር ላይ እንደበዛ የልባቸውን ሐሳብ ምኞቱ ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔር
የልባቸው ሐሳብ ክፉ ምኞትም ሁልጊዜ ክፉ እንደሆነ አየ።
አየ።
በቃ ይሄ ነው። አያችሁ፣ የልባቸው ሐሳብ ክፉ ምኞትም ሁልጊዜ ምንድን ነው? ክፉ። ቁጭ በሉ በቃ። ጥቅሱን ያዙ፣ ቤታችሁ አንቡት። አሁን ስልጠና ነው። ጥቅሱን ይዞ ማንበብ ነው። የት ላይ ይገኛል? ዘፍጥረት 6:5። አጭር ቋንቋ እግዚአብሔር የሰው ምኞት ክፉ እንደሆነ አየ አለ። የሰው ምኞት ምንድነው? የሰው ምኞት ሰውነትን ይዞ መኖር ሳይሆን እግዚአብሔርነትን።
እግዚአብሔርነትን ያዘ። ሰውነቱን ይዞ መሆን መኖር ሳይሆን እግዚአብሔርነትን ያዘ። መጽሐፍ ቅዱስ ሲሰጥሽ እንግዲህ እጠቅሳለሁ፣ ታነባላችሁ። እንደገና አንደኛ ሳሙኤል ምዕራፍ 9 ቁጥር 20 ላይ አውጡና አነቡ። አንደኛ ሳሙኤል በስልኮቻችሁም እዩት። አንደኛ ሳሙኤል ምዕራፍ 9 ቁጥር 20 ላይ በስልካችሁ ይፈጥንላችኋል። ሞባይላችሁ ላይ ስልክ አለ አይደለ? ለመማማሪያ ስለሆነ ማለት ነው። ምን ይላል? አንደኛ ሳሙኤል ምዕራፍ 9 ቁጥር 20 ላይ የእስራኤል ምኞት ለማን ነው የሚለውን ማለት ነው። አንብቡት፣ እንሳተፍ አብረን። አንደኛ ሳሙኤል ምዕራፍ ስንት አልኳችሁ? ምዕራፍ ስንት? 9 ቁጥር 20 እና አላወጣችሁትም? አላገኛችሁትም? አላወጣችሁትም? አላገኛችሁትም? እስቲ አንብቡት።
ከ3 ቀን በፊት የጠፋ አህያችሁ
እኔም አልሰማሁሽም እንኳን ሙሉ የሚሰማው ጎላ አድርገሽ ተናገሪ። እስቲ ቆሚና ጎላ አድርገሽ እህታችን
ከ3 ቀን በፊት የጠፋ አህያችሁ ተገኝቶአልና ልትመኙትም አትጣልባቸው። የእስራኤልም ምኞት ለማን ነው? ለእናትና ለአባት ሆድ አይደለምን? አሏቸው።
የጠፋ አህዮች የማን አህዮች ናቸው? ሰፊ ታሪክ ነው ያለው። በእርግጥ ይህን ብዙ ታሪኩን አሁን ስተረክ ጊዜ ይበላና ገብታችሁ ብታነቡት ደስ ይለኛል። ለምን ሰፊ ታሪክ ነው ያለው። ዞሮ ዞሮ ግን አህዮች በመጥፋታቸው ችግር ነበረ። ሌላ የተለያዩ ምኞቶች ነበሩ። ያ ምኞት ግን የተመኘው ምኞት ለማን የተመኘው ማን ነው የተመኘው የሚል ስለ ምኞት ጠለቅ አድርጎ የሚያሳይ ሀሳብ ነው። አንዳንድ ሰው ቁስ እንደሚመኝ ነው የሚያሳየው። አሁን ብዙዎቻችን ምንድን ነው የምትመኙት ቢባል ትዳር የሌለው ትዳር ይላል። ይሄ በጎ ምኞት ነው አይደል? ስልጣን የሌለው ስልጣን ሊመኝ ይችላል። ግን ስልጣኑን የሚመኘው ሊጠቅምበት ነው ሊጎዳበት የሚለውን ደግሞ ለይቶ ማወቅ ያስፈልጋል። አንብቡት፣ መጽሐፍ ቅዱስ እንድታነቡ ነው የምጠቅስላችሁ። ብዙ ጥቅሶች ነው የምጠቅሰው። ከዚያ ግን እየገባችሁ አንብቡት፣ ሰዓቱን እንዳልገለው ማለት ነው። ሌላው በስፋት የምታነቡት የዳዊት መዝሙር መዝሙር 106 ቁጥር 14። የዳዊት መዝሙር 106 በቅንፍ 105 ነው፣ ቁጥር 14 ላይ አላገኘሽም? እስካሁን ሳሙኤል አላገኘሽም? ታዲያ ለምን አላነበብሽም? እስቲ ማን ነው ፈጣን? ዲያቆናት የላችሁ? ዲያቆናት የላችሁ? እሺ በስልካችሁ አንብቡ። ስልካችሁ ይፈጥናል መሰለኝ። ስንት አልኳችሁ? መዝሙረ ዳዊት መዝሙር 106 ቁጥር 14 በቅንፍ 105 ማለት ነው። የዚህ የኢንተርኔት ላይ ያለው አንዳንድ ቁጥር እየጨመረ ነው የሚሄድ ከመጽሐፍ ቅዱሱ ማለት ነው። እሺ ምን ይላል? ምን ይላል? በምድረ በዳ ማን ነው ጎላ አድርጎ የሚያነብ? የጀመርሽው ልክ ነሽ። ጎላ አድርገሽ አንብቢልኝ።
በምድረ በዳም ምኞትን ተመኙ፣ በበረሃም እግዚአብሔርን ተፈታተኑት።
ከዚያስ ሰምታችኋል?
የለበሰውን ሰጣቸው፣ ለእርሳቸው ግን ክሳትን ላከ።
አዎ። እሺ ይሄ ደግሞ የእስራኤል ነው። በቃ ቆይ፣ የእስራኤል በምድረ በዳ ምኞትን ተመኙ፣ እግዚአብሔርን ምን አደረጉት? ተፈታተኑት። አይታችኋል። በምድረ በዳ እስራኤል ናቸው እነዚህ። ከግብፅ ሲወጡ እስራኤል እግዚአብሔርን ፈተኑት። ለምን አወጣን ብለው እንደገና ደግሞ አፋቸው ላይ እንኳን እያለ ምግቡ አፋቸው ላይ እያለ አምተውታል። እግዚአብሔር ግን ነዘር እባብን አስነስቶ ምን ብሏቸዋል? ነዘር እባብ ታውቃላችሁ አይደል? ነዘር እባብ ማለት እንጨት ሰንጥቆ የሚሄድ እባብ ነው። ልክ እንደ አሞራ የሚበር እባብ ማለት ነው። ሰንጥቆ ይሄዳል። እንደዚህ አይነት እባብ መጣና አብዛኞቹ ሲጨርሳቸው ሙሴ እንደገና ጸልዮ የናስ እባብ ምልክት አድርጎ አሁን አሮጌ ብርት የምትያዘው ጳጳሳቱም ይዟታለች አይደል? ያቺ ናት። ሙሴ የናሱን ብርት ሰራው። ያንን ብርት ሰርቶ እባቡን የሚመስለውን የምልክቱን ያዩ ከሕመማቸው ድነዋል። ድምፁን የሰሙም ከሕመማቸው ተፈውሰዋል ማለት ነው እንጂ በክፉ ምኞታቸው መጥፋት ችለዋል ማለት ነው። እስራኤላውያን እግዚአብሔርን ፈተኑታል።
ክፉ የሚመኝ ሰው አምላኩን ሳይቀር ይፈትናል። አምላኩን ሳይቀር ይፈትናል። እና ይህንን ማየት መረዳት ያስፈልጋል። ሌላው መጽሐፍ ቅዱስ የሚነግረን ኃጥእ ቀኑን ሙሉ ምኞት ይመኛል፣ ጻድቅ ግን ይሰጣል ይላል። ኃጥእ ሰው ቀኑን ሙሉ ምን ይመኛል? ምኞት ይመኛል። የዳዊት መዝሙር መጽሐፈ ምሳሌ ላይ ነው በስፋት ያለው። የዳዊት መዝሙር ጠቅሶት ነው የሚያልፍ። ምሳሌ ምዕራፍ 21 ላይ ስታነቡት ይሄን ታገኙታላችሁ። ኃጥእ ቀኑን ሙሉ ምኞት ይመኛል ይላል። ቀኑን ሙሉ የሚመኝ ሰው አለ። አንዳንድ ሰው ቅድም እንደነገርኳችሁ ምኞት እንደ ወራጅ ምንድን ነው አልኳችሁ። ምኞት እንደ ወራጅ ምንድን ነው? እንደ ወራጅ ወንዝ ነው። ወራጅ ወንዝ ሲፈስ ሲፈስ ውሎ ሲፈስ ያለናል አይደል? አንዳንድ ሰው ሲመኝ ሲመኝ ውሎ ሌሊት እንኳን እንቅልፉን አጥቶ ይመኛል። የማያገኘውን ነገር ነው የሚመኘው። ክፉ ምኞት ማለት ነው። ይህ ደግሞ ሊያጠፋው ይችላል፣ ሊያጠፋው ይችላል። ይሄ በምድር ላይ እጅግ አጥብቀው የሚመኙ ፍጥረታት መካከል የሜዳ አህያ ናት። የሜዳ አህያ በጣም ብዙ ነገር ትመኛለች። መጽሐፍ ቅዱስን እንድታነቡት ልስጣችሁ። ይሄን ሙሉ ታሪኩ እንድታነቡት መጽሐፍ ቅዱስ ላይ የተጻፈ ነው። ትንቢተ ኤርምያስ ምዕራፍ 2 ቁጥር 24 ላይ የተጻፈ ነው። እንካ ወንድሜ ኤርምያስ 2:24 ማንም ያ ኤርምያስ 2:24 የሜዳ አህያ በጣም የምትመኝ ናት። የሜዳ አህያ ታውቃላችሁ? አታውቁም? የሜዳ አህያ ታውቃላችሁ? ምኞቷ በጣም ብዙ ነው። ምኞት እንደ ሜዳ አህያ፣ ደስታ እንደ ቀበሮ፣ ዓይን መታመን እንደ ነብር፣ ፍርሃት እንደ ጅብ እያለ መጽሐፍ ይተነትናል ማለት ነው። አሁን ቀበሮ በጣም ደስተኛ ናት። የቀበሮን ደስታ ታውቃላችሁ? ታውቃላችሁ የቀበሮን ደስታ? እስቲ የምታውቁ አሳዩ። ታውቃላችሁ የቀበሮን ደስታ? አታውቁ? የማታውቁ ከሆነ ልንገራችሁ፣ ካወቃችሁ ትቶ አታውቁ? እሺ። ቀበሮ በጣም ከፍጥረታት ሁሉ ፈጥና የምትደሰት ናት። ከፍጥረታት ሁሉ ማለት ነው። ምንድነው የቀበሮ ደስታዋ ከተባለ ቀበሮ ጣዝማ ማለት አለ። ጣዝማ የምትባል እንደ ንብ ያለች አለች። መሬት ውስጥ ነው ማሩን የምትሰራው። ጣዝማስ ታውቃላችሁ? እሱ በጣም ከማርም በላይ ነው። ያቺ ጣዝማ መሬት ውስጥ ነው እንደ ንብ ያለች ናት። ከንብ ትንሽ አነስ ትላለች አይደል? መጠኗ መሬት ቆፍራ ማሯን ትሰራለች። ቀበሮ ያንን ማር ስትጠቀመው በጣም ደስተኛ ትሆናለች፣ ማሩን ማለት ነው። ታዲያ ማሯን ስታገኝ ትንሽ ቀዳዳ ነው ያላት የጣዝማዋ፣ በጣም ትንሽ እጣት የምታስገባ የምታክል ማለት ነው። ውስጡ ሰፊ ነው፣ ብዙ ማር ነው ያለው። ቀበሮዋ ፈልጋ ፈልጋ በሽታዋ የጣዝማዋን ማር ቀዳዳዋን ታገኛታለች። መሬት ውስጥ ስለሚሰራ ቀዳዳዋን ስታገኝ መቅድመ ወንጌል የተጻፈ ነው፣ የቤተክርስቲያናችን መጽሐፍ ላይ ያለ። ቀዳዳዋን ስታገኝ በጣም ደስ ይላታል። ማሩን የበላው መስሏት ማለት ነው። ትዘላለች ወደ ላይ። እንደ ቀበሮ የሚዘልም የለ አይደል? እንደ ቀበሮ አትዝለል ይባላል አይደል? እንደ ዋሊያ አትፍጠን። ዋሊያ ሲሮጥ ፈጣን ነው። ዋሊያ ውሃ ጥም የማይችል ነው። እንደ ቀበሮ አትዝለል፣ እንደ ዋሊያ አትፍጠን ይባላል። ታዲያ ቀበሮዋ ያንን ስታገኝ እበላለሁ ብላ ደስ ይላትና ወደ ላይ ትዘላለች። በጣም ትዘላለች። ስትዘል ቦታውን ረስተው ሌላ ቦታ ትሄዳለች። በደስታ ስትዘል የነበረችው መልሶ ስትፈልግ ታጣዋለች። መልሳ ምን ትሆናለች? ታዝናለች። እንደ ቀበሮ ፈጥና አትደሰት፣ ፈጥና ታዝናለህና ይላል መጽሐፍ ራሱ ማለት ነው። እንደ ቀበሮ ማለት ነው አትደሰት፣ ፈጥና ትደሰታለች። ፈጥኖ ግን ደግሞ ሐዘን ይገጥማታል። ፈጥና ተደስታ ፈጥና የምታዝን። ግልጽ ነው ሐሳቤ። ስለዚህ አሁን ምን ልላችሁ ፈልጌ ነው፣ ልክ እንደ ቀበሮ ደስተኛ እንደመሆኗ የሜዳ አህያ ደግሞ በምኞት የምትኖር ናት። እስቲ ደግሞ ምን ይላል? ቆም ብለህ ሁሉም እንዲሰማ ስለ ሜዳ አህያ ምኞት መጽሐፍ ቅዱስ የሚለው ልነግራችሁ ነው።
ትንቢተ ኤርምያስ ምዕራፍ 2 ከቁጥር 24። በምድረ በዳ ባሉ ውኆች ተዘረጋች፣ በሰውነቷ ምኞት ትወሰዳለች
በሰውነቷ ምኞት ትወሰዳለች።
ትወሰዳለች። ይይዟታል፣ የሚመልሳት ግን የለም።
አዎ
የሚሹአትም
አሁን በምኞቷ ተይዛ ትጠፋለች ማለት እኮ ነው። እሺ
አይደክሙም፣ በተዋረደችበትም ጊዜ ያገኟታል። እግርሽን ከሰንቀልቀላ መንገድ ጉሮሮሽም ከውሃ ጥም ከልክዪ። እርሷም ግን እጨክናለሁ እንግዶችንም ወድጃለሁ ብላ ተከተለቻቸው።
ኤርምያስ ስንት ነው እንድትይዙት ነው። ኤርምያስ ስንት አልኳችሁ? ምዕራፍ 2 ቁጥር 24። ሐሳቡ ተረድታችሁታል? የሜዳ አህያ ምንድናት እያልኳችሁ ነው። በጣም የምትመኝ ናት አይደለም? እንዲህ ነው የሚለው ትንቢተ ኤርምያስ ምዕራፍ 2 ቁጥር 24 ላይ በምድረ በዳ ባሉ ውኆች ተዘረጋች፣ በሰውነቷም ምኞት ትወሰዳለች፣ ይይዟታል፣ የሚመልሳት ግን የለም ይላል። ምኞቷ በጣም ውሃ ተጠሚም ስለሆነች እንደ ዋልያ እዚያ ውሃ መድረስ ስለምትመኝ ሰዎቹ ያገኙና ይወስዷታል፣ ይይዟታል። ሰዎቹ ብቻ አይደለም አውሬዎቹ ራሱ ምን ይሏታል? ከምኞቷ ብዛት የተነሳ ትወሰድና ትጠፋለች፣ ትበላለች ማለት ነው። እና አሁን ይሄ ነቢዩ የጠቀሰው ምንድን ነው? እናንተም የማይገባ ምኞት የምትመኙ ከሆነ እንደ ሜዳ አህያ ምኞታችሁ ያጠፋቸዋል ማለት ነው። አንዳንዴ ሰው የማይገባውን ከተመኘ በምኞቱ ምን ሊሆን ይችላል? አዳምና ሔዋን በምኞታቸው ምን ሆነዋል? ጠፍተዋል። ዲያብሎስ በምኞቱ ምን ሆኗል? ጠፍቷል። ስለዚህ መመኘት ያጠፋል ነው። ምኞት ሊያጠፋን ይችላል። ይህንን እንድንረዳ ነቢዩ ገልጦልናል ማለት ነው። እስካሁን የነገርኳችሁ ብሉይ ኪዳን ላይ ነው። ወደ አዲስ ኪዳን እዛችሁ ልግባ። አዲስ ኪዳን ላይ ማርቆስ 4:9 ስናነብ የሚገርም ነገር ተጽፎ እናገኛለን። የማርቆስ ወንጌል እየሰማችሁ ነው? ከኔ ጋር ናችሁ? ርዕሳችን ምንድን ነው? ምኞትና ፍላጎት። ምኞት የተጀመረው ከማን ነው? ከማን ነው? በኋላ የሚመጡ ስለሆነ ስልጠና እንደዚህ አይሆንም። በነገራችን ላይ አንዱ ኋላ አንዱ መጨረሻ ለማስተማርም ይከብዳል። ተመሳሳይ ሰዓት ገብቶ ተመሳሳይ ጊዜ መጠቀም ያስፈልጋል። አይደለም? እውነት ነው ሐሰት ነው? ታዲያ አሁን ወደፊት ለመገስገስ ኋላው እንዴት አደርገዋል? ባጭሩ ምኞት ከዲያብሎስ ነው የተጀመረ። ምኞቱ ዲያብሎስ ከሰማይ አውርዶታል፣ ከክብር አዋርዶታል፣ ብርሃኑን ጸጋውን ገፎታል፣ ተዋርዷል በምኞቱ። ልክ እንደ ዲያብሎስ አዳምና ሔዋን ሲመኙ ምን ሆነዋል? በዚያው ልክ ምን ሆነዋል? ቦታቸውን አጥተዋል፣ ተዋርደዋል። ምኞት በሁለት ይከፈላል። ክፉ ምኞትና ምን አይነት ምኞት? በጎ ምኞት ተብሎ ብለን እየተነጋገርን ነው። አሁን እየተነጋገርን ያለነው የክፉ ምኞትን ነው አይደለም? ክፉ ምኞትን ምን ምን እንደሚያደርግ መጽሐፍ ምን እንዳለ፣ በተለይ የእስራኤል ክፉ ምኞት፣ የሜዳ አህያ ምኞት፣ የኃጥአን ምኞት የት እንደሚያደርስ እያየን ነው እሱ። ስለዚህ የሚመኝ ሰው መጥፎ ነገር ከሆነ በጥቅሉ ራሱን ያጠፋዋል። ምኞት ጭንቀት ላይ ያደርሳል። ጭንቀት ከምኞት ነው የሚወለደው። የተመኘ ሰው ከመጠን በላይ የማይገባውን ነገር ከተመኘ ወደ ሞት ይደርሳል እያልኳችሁ ነው። ልክ ምሳሌ የሜዳ አህያዋን ያዙ፣ ምሳሌ አዳምን ያዙ፣ ምሳሌ ዲያብሎስን ያዙ። ይሄ ከሆነ በቀላሉ የምኞትን ሐሳብ እንረዳዋለን ማለት ነው። የማርቆስ ወንጌል ምዕራፍ ስንት አልኳችሁ? ምዕራፍ 4 ቁጥር 9 እንዲህ ነው የሚለው። ማርቆስ 4:9 ስለ ምኞት ሲገልጥ በጣም ራሳችንን እንድናይ የሚያደርግ ነገር ነው ይሄ። የማርቆስ ወንጌል ምዕራፍ 4 ቁጥር ስንት አላችሁኝ? ይሄ ከምኑ ጋር የሚያገናኝ መሰላችሁ? ከመሬት ጋር። ምኞት ምን አይነት ጥቅም መስጠት እንዳለበት የገበሬውን ዘሪውን ዘርቶ መጀመሪያ ተስፋ፣ ከተስፋ ወደ ዘር፣ ዘርን ዘርቶ ደግሞ ወደ የሚያገኘውን ተመኝቶ፣ ለምሳሌ አንድ ቅንጣት ዘርቶ ስንት አገኛለሁ ብሎ ይመኛል? ስንት አገኛለሁ ብሎ ይመኛል?
የዘራት አንዲት ቅንጣት ነው፣ ግን ስንት አገኛለሁ ብሎ ይመኛል? እየተጻፈ አይደለም? 30፣ 60፣ 50 ምን በለው አይደል? 40 ምን በለው። አሁን አንዲት ፍሬ ዘርቶ ያንን አገኛለሁ ብሎ ተመኝቶ ነው የሚዘራ ገበሬ። ቢያጣውስ? ይህንንም እንዳትረሱት ነው። ይህንን ቤታቸው አንቡት፣ ሰፊ ግንዛቤ ይሰጣቸዋል። ከገበሬዎቹ መጀመሪያ ገበሬ በምኞትና በተስፋ ነው። ተስፋ አለው፣ ይመኛል፣ ያደርጋል። ነገር ግን መልካም የሆነ ምኞት ከሆነ ደግሞ ያገኘዋል፣ ሊያጣውም ይችላል። ያንን እንድትመለከቱም ነው ወንጌላዊ ማርቆስ የሚገልጥልን። ሌላው ማለት ነው የዮሐንስ ወንጌል ምዕራፍ 8 የሚገርም ነገር ይነግረናል። የዮሐንስ ወንጌል ምዕራፍ 8 ስለ ምኞት ዮሐንስ በወንጌሉ ምዕራፍ 8 ላይ ዲያብሎስ አባታችን የምኞት የምትመኙት ከሆነ አባታችሁ ነው ዲያብሎስ በማለት እንዴት አድርጎ እንደሚያስቀምጠው ይደንቃቸዋል። አውጡና በስልካችሁ እዩት። የዮሐንስ ወንጌል ምዕራፍ ስንት አልኳችሁ? 8። አውጡና አንቡት። ወንጌለ ዮሐንስ ምዕራፍ 8 ቁጥር 44 ላይ ነው። እንዲህ ይላል፣ እናንተ ከአባታችሁ ከዲያብሎስ ናችሁ ይላል። የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም፣ በእውነት አልቆመም ይላል። እናንተ ከአባታችሁ ከዲያብሎስ ናችሁ ይላል። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ ይላል። እንደዚህ የሚላቸው ክፉ የሚመኙትን ነው አይደለም? እናንተ ስል እኛን አይደለም። እኛ የክርስቶስ ልጆች ነን። በክርስቶስ ክርስቲያን በወልዱ ውሉድ የተባለ የአባታችሁ ምኞት ይላል። እርሱ ከመጀመሪያ ነፍሰ ገዳይ ነበር አለ። አሁን ነፍስ መግደል ምንድን ነው? መጀመሪያ ሰው ነፍስ ለመግደል ምን ያደርጋል? ምን ያደርጋል? ይመኛል። ከተመኘ በኋላ ምኞቱ ምን ያደርገዋል? ይፈጽመዋል። ይህንን ሲያያይዝ እናንተ አለ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁ ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም ይላል። እውነት የለውም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነው ይለናል። እንግዲህ ይህንን አጉልቶ ይህንን ለይቶ መመልከት ያስፈልጋል። ማርቆስ 4:19 እንደገና እዚህ ላይ እናያለን። ቅድም 4:9 ላይ የዘሩን አይተናል። ማርቆስ 4:19 የባለጸጎችን ምኞት እንዴት አድርጎ እንደገለጠ ያሳየናል። ማርቆስ 4 ስንት አልኳቸው? 19 እንዲህ ይላል፣ የዚህ ዓለም ሐሳብና የባለጠግነት ማታለል ሌላው ምኞት ሁሉ ይገቡበትና ቃሉን ያንቁታል፣ እርሱም አያፈራም ይላል። አሁን ሲጠቀልለው ግን ምን ይላል? የዚህ ዓለም ሐሳብና የባለጠግነት ማታለል እንዲሁም ሌላው ምኞት ይላል። ሰው ብዙ ጊዜ ሀብታም ለመሆን ይመኛል። ሀብታም ለመሆን የዚህ ዓለም ሐሳብ ነው ያለው። የዚህ ዓለም ሐሳቡና ምኞቱ ይህንን በሚያስደንቅ መልኩ ገልጦልናል ማለት ነው። ሌላ ምኞትን እንድንጠላ ክፉ ምኞትን እንድንተው የሚያስረዳን ሐዋርያው የሚገርም ነገር ጽፎልናል ማለት ነው። ምን ይላል? አንደኛ ቆሮንቶስ ምዕራፍ 7 ቁጥር 9 ላይ በምኞት ከመቃጠል ማግባት ይሻላል ይላል። አሁን በምኞት ሰው ብዙ ጊዜ በምኞት ይቃጠላል። ማግባት ሲባል ከትዳር ጋር ብቻ እንዳይመስላችሁ። ብዙ ሰው የማያገኘውን ነገር በማሰብ የማያገኘውን ነገር በመመኘት ጊዜውን ያባክናል። ብዙ ሐሳብ ውስጥ ይገባል። ታዲያ በምኞት ከመኖር ምን ይሻላል? ማግባት አለ። ይሄ ሐዋርያው ለትዳር የገለጠው ነው። ምኞት በዋናነት በአራት ዘርፍ ይከናወናል። አንዱ ሰው ሰውን ይመኛል። ሰው ምንን ይመኛል? ሰው ሰውን ይመኛል።
ሰው ሰውን ይመኛል ማለት ዝሙት ማለት ነው። የአስርቱ ትእዛዛት ሕግ መካከል አንዱ የባልንጀራህን ሚስት ምን አትበል አትመኝ። ይህ ማለት ሰው ምን ይመኛል ነው? ሰው ሰውን ይመኛል። ሁለተኛ ሰው ስልጣንን ይመኛል። ምን ይመኛል? እንደማንና እንደማን? እንደ ዲያብሎስና እንደ አዳም። ይህም ያጠፋል። ሶስተኛ ሰው ሀብት ይመኛል። ሀብት ሲመኝ ደግሞ ያ ሀብት በአግባቡ ካልሆነ ያለ አግባብ ከሆነ እዞት ሊጠፋ ይችላል። ይህንን የሀብት ምኞት እንዲህ ይለዋል
ይላል። አምላካችን እግዚአብሔር በቸርነቱ እስከዚህ ሰዓት ስለጠበቀን ይላል።
ሐዋርያው
ይህችን ሰዓትና ይህችን ቀን የሰጠን የሰራዊት ጌታ እግዚአብሔር ምስጋና ይግባው።
ዮሐንስ። አንደኛ ዮሐንስ ስናነብ ጥሩ አድርጎ ገልጾልናል።
አንዳንድ ጊዜ ክብር ለሚገባው ክብር
አንደኛ ዮሐንስ ማለት ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 16 ዓለምን ወይም በዓለም ያሉትን አትውደዱ ይላል።
ይገባል።
ምንድነው? ሀብት ነው አይደል? ዓለምና በዓለም ያለው አትውደዱ። በዓለም ያለው ሁሉ እርሱ የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመኘት ከዓለም እንጂ ከመንፈሳዊ አባት አይደለም ይላል። አያችሁ፣ ሰው ሀብትን ይመኛል ማለት ገንዘብን ይመኛል። በስልኩ ላይ እየደመረ የሌለውን ብር ሲቆጥር እኮ ነው የሚወጣው። ለምሳሌ እያንዳንዱ ስልክ ላይ ይሄን ያህል ብር ቢኖር እንዲህ እንዲህ እያለ ሲመኝ ነው የሚኖረው። ሰው በአግባቡ በተፈቀደለት መስራት ይገባዋል። ሰው ስንት ነገሮች ነው የሚመኝ አልኳቸው? ስንት ነገሮች ነው? አራት ዋናዎቹ ናቸው። አንዱ ሰው ምንን ይመኛል? ሰው ሰው እውነት ነው መሰለኝ። ሰው ሰውን ይመኛል ሲባል ወንድ ሴትን አይደል? ሴት ደግሞ ወንድን። ያለ ምንድን ነው ግቡ? ለምንድን ነው? ለዝሙት ሲሆን ማለት። ሁለተኛ ሰው ምንን ይመኛል? ስልጣን። ስልጣን ደግሞ የበላይ ለመሆን ነው ሰው የሚፈልግ። ሶስተኛ ሰው ምንን ይመኛል? ሀብትን። አራተኛ ሰው የሚመኘው የሱ ያልሆነውን ነገር ሁሉ ነው። ብዙ ስለሆነ በዚህ ልጠቅልል ብዬ ነው። የሱ ያልሆነውን ነገር ምንድን ነው? መልክ ሊመኝ ይችላል፣ ሀገር ሊመኝ ይችላል። እንደገና ደግሞ የተለያዩ ነገሮችን ያያቸው ነገሮች ሁሉ ምን ሊል ይችላል? ሊመኝ ይችላል ማለት ነው። አራተኛው ሰፊ ነው። አስፍታችሁ እንድታዩ ትፈልጋለሁ። አራተኛው ይህንን አራተኛውን ሰፋ አድርጋችሁ ስትመለከቱት ብዙ ነገሮች ይመጣበታል። ታዲያ ስለ ምኞት ደግሞ ሲገልጥ ሐዋርያው ምን አለ? ሐዋርያው ስለ ምኞት ይህንን በአዲስ ኪዳን ይህን ልጥቀስና ልቋጨው። ሮሜ 1 ላይ ለማይረባ ምኞት አሳልፎ ሰጣቸው ይላል። አሁን የነገርኳችሁ እነኚህ ክፉ ምኞቶች የማይጠቅሙ ናቸው። ለማይረባ ምኞት አሳልፎ ምን አላቸው? ሰጣቸው ይላል። ሮሜ ምዕራፍ ስንት አልኳችሁ? ምዕራፍ 1 አይደለ? ሮሜ ምዕራፍ 1 ስታነቡ ለማይረባ ምኞት አሳልፎ ሰጣቸው ይላል። በተጨማሪ አሁን ልጥቀስላችሁ ቤታችሁ እንድታነቡት ነው። ያዕቆብ 1:15 ምኞት ጸንሳ ኃጢአትን ምን ትላለች? ምን ትላለች? ይሄ ሁልጊዜ የሚጠቀስ ነው አይደለ? ታውቁታላችሁ። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ደግሞ ማንን ትወልዳለች? ሞትን አይደለ? ተመልከቱ። የማይገባ ምኞት ከምን ያደርሳል ብያችኋለሁ ቅድም። ከምን ያደርሳል? ከሞት ያደርሳል። የማይገባ ምኞት ከሞት ያደርሳል። ሰው እንዲጨነቅ፣ ሰው ፈተና ውስጥ እንዲገባ የሚያደርግ ነው። በምኞት ነው ብዙ ሰዎች ራሳቸውን የሚያንቁ፣ የፈለጉትን በማጣታቸው፣ ያሰቡት ነገር ስላልተሳካላቸው። ሐሳብ፣ ምኞት፣ ፍላጎት ካጡት ተስፋ መቁረጥ፣ ካገኙት በተስፋ መቀጠል ነው። ግን ለመንፈሳዊ ሰው አይደለም ምኞቱ ነው። የመንፈሳዊ ሰው ምኞት በዋናነት የምናየው ሁለተኛውን ነው። ስንት አይነት ምኞት ናቸው ያሉ? ቃሉ ከምን ይወጣል? የግዕዙ ቃል ምኞት የሚለው ከየት ነው የሚወጣ? መጀመሪያ የመጣችው ደግሞ ለኋለኞች ነው። ታስታውሳላችሁ አይደለ? እናንተም እንዳትረሱት። ምን ይላል ዋና ግሱ? እስቲ በአንድ ላይ ተመነየ። ምን አለ? ተመነየ፣ ተመኘ። ተምኔት፣ ተምኔት ምንድን ነው? ምኞት። ታዲያ ምኞትን በስንት እንከፍለዋለን? በሁለት።
የመጀመሪያ ክፉ ምኞት አለ። ክፉ ምኞት ከማን ነው የወጣው? ከዲያብሎስ። ከዲያብሎስ ወጣ፣ አዳምንና ልጆቹን ተቆጣጠራቸው ነው። አዳምና ልጆቹ ደግሞ ምኞትን በአራት መንገድ ከፍለው ያዩታል። መጀመሪያ ሰው ሰውን ይመኛል። ሰው ሰውን ከተመኘ ማንነቱን ሳይቀር ቁመቱን፣ ውበቱን፣ ሁሉን ነገር ይመኘዋል አይደለ? ሰው ስልጣንን ይመኛል። ስልጣን ለሰው የሚሰጥ ነው። ያንን ይመኛል። ስልጣን ሲፈልግ ወንድሙን ይገላል አይደለ? ገሎ ስልጣን መያዝ ይፈልጋል። ይሄ ከባድ ነው። ዲያብሎስ በምኞቱ ነው የወደቀው። አዳም የሞተው በምኞቱ ነው። ግን የአዳም የገደለችው ምኞት ስልጣን ፍለጋ ነው። ስልጣን ለሁሉ አሁን ሰዎችን ብንጠይቅ ምን መሆን ትፈልጋለህ ቢባሉ የሀገር መሪ ሊሉ ይችላሉ አይደለ? አዎ እኔ በቃ ንጉስ ብሆን ደስ ይለኛል ይላል። ምኞት ግን የሚሳካላቸው ቢሆን እዚያች ለመድረስ ብዙ ሰው መግደል ይፈልጋል። ካገኙትም ይጨርሱበታል ሰው። ይሄ እውነቱ ነው። ሶስተኛው ምኞት ደግሞ ሀብት ነው። ሰው ሀብት በመመኘቱ የተነሳ የሚያምር መኪና ለመንዳት፣ የሚያምር ቤት ውስጥ ለመኖር ሊሰርቅ ይችላል አይደል? ሀብት ፍለጋ ስርቆት አለ። ስልጣን ፍለጋ ከስልጣን ፍለጋ ግድያ አለ። አይታችኋል። ከሰው ፍለጋ ዝሙት አለ። እያንዳንዱ ከፍለጋዎች ውስጥ ወይም ከምኞቶች ውስጥ ያለ ኃጢአት አለ ማለት ነው። ሰውን ከመመኘት ውስጥ ምን አይነት ኃጢአት ነው ያለ? ዝሙት። ስልጣንን ከመመኘት ውስጥ ምን አይነት ኃጢአት ነው ያለ? ግድያ። እሺ፣ ሀብትን ከመፈለግ ውስጥ ምን አይነት ኃጢአት ነው ያለ? ስርቆት፣ ሙስና የምንለው ማለት ነው። Corruption የምትሉት ነገር እዛ ውስጥ ነው ያለ። እነኚህ እንዳይሆኑ ነው። ክፉ ምኞት መመኘት አይገባም። የጻድቃን ምኞት በጎ ብቻ ነው ርዕሳችን አይደለም? ምሳሌ 10 ላይ የጻድቃን ምኞት በጎ ብቻ ነው ይላል። በጎ ብቻ። እኔና እናንተ አትመኙ። ሰው ከመመኘት ወደ ኋላ አይልም፣ ግን ምኑን ይመኝ ነው እንለየው እኮ ነው። የሚያጠፋውን መመኘት እንደ አዳም እንደ ሔዋን ያጠፋል። የሚጥለውን መመኘት እንደ ዲያብሎስ ያወርዳል። የማይገኘውን መመኘት እንደ ሜዳ አህያ በዚያው ያስቀራል እያልኳችሁ ነው። ተረድታችሁ እያለ ሐሳቤ ይህንን እንድናይ ይህንን እንድንመለከት ነው። ሌላው ግን በተለይ ክፉ ምኞት የምትወልደውን ልጇ ነው። ሰውን መመኘት ዝሙትን ወለደ። ስልጣንን መመኘት ግድያን ወለደ። ሀብትን መመኘት ስርቆትን ወለደ። ስለዚህ አስርቱ ትእዛዛት ምን እየሆኑ ነው ማለት ነው? ምን እየሆኑ ነው? እየጠፉ ነው ማለት ነው። አሁን መጀመሪያ እግዚአብሔር ምን አለ? ያንተ ያልሆነውን የባልንጀራ ቤቱንም ሀብቱንም ንብረቱንም ምን አትበል አትመኝ። ይሄን ከተመኘ አስርቱ ትእዛዛት ይፈርሳሉ ነው ዋናው። እንደውም በፍቅረ ቢጽ እና አትመኝ በሚለው በሁለቱ አስርቱ ትእዛዛት ጸንተዋል። ከተመኘ የምናጠፋው ነገር ስላለ የመጨረሻ ደግሞ አራተኛው ያንተ ያልሆነውን ነገር ሁሉ ምን አትበል አትመኝ፣ ያየኸውን ሁሉ ማለት ነው። በተለይ መጽሐፍ ምን ይላል? ምኞት በሴት ይጸናል ይላል። ሴቶች ገልጠው አይናገሩትም እንጂ ምኞት በእነሱ ይጸናል ነው የሚለው። ወንድ ደግሞ ኃይል መጠቀም በወንዶችም ይጸናል። ሴቶች ምኞት፣ ወንድ ኃይልን መጠቀም። ይሄ እውነት ነው ሐሰት ነው? አሁን ሴቶች ምኞታቸው የሚገለጠው በሚገዙት ነገር ነው። ፋሽን ተከታይ ወንድ ነው ሴት ነው? ንገሩኝ እስኪ ሴቶች፣ ፋሽን የሚከተል ወንድ ነው ሴት ነው? ሴት ነው አይደል? አሁን በጣም በየቀኑ ፋሽን የምትከተል ሴት ካያችሁ እንደሷ መሆን ያምራችኋል አያምራችሁ? እንደውም እኮ አንዲት አርቲስት ለብሳ ከታየች በበነገው ከተማ ሁሉ ይጥለቀለቃል። ሴቶች ማለት በቃ ያንን ካጡት ብዙ ነገር ውስጥ ይገባሉ። ይህንን ማየት ያስፈልጋል። ምኞት ኃጢአትን ትጸንሳለች። ኃጢአት ደግሞ ተጸንሳ በምኞት ውስጥ አድጋ ሞትን ምን ትላለች? ከተወለደች በኋላ መልሳ ሞትን ትወልዳለች። ሞት ደግሞ የመጨረሻው ምንድን ነው? ከባድ ነገር ነው ማለት ነው። ምኞት አትመኙ አይደለም። ይልቁንስ እኛ መመኘት ያለብን በጎ ምኞትን ነው። እንደማን? እንደ ጻድቃን። የመጀመሪያ በጎ ምኞት የተመኙት እነማን ናቸው አልኳቸው? እነማን ናቸው? መላእክት ናቸው አይደል? ምን ተመኙ?
አምላክ አዳምን እንዲያድነው ተመኝተዋል አይደል? ኪዳን ላይ ተጽፏል ብያቸዋለሁ። ዘያፈትሆሙ ለመላእክት ይላል፣ ያስመኛቸዋል ይላል። ለዚያም እኮ ነው በወንጌሉ ራሱ አንድ ኃጢአተኛ ሰው ንስሐ ሲገባ መላእክት ራሱ ምን ይላቸዋል? ደስ ይላቸዋል። ምኞታቸው ምን ስለሆነላቸው? ስለተፈጸመላቸው። ይሄ ዝም ብሎ አይደለም። ሌላው እንደ ነቢያት ምኞት ያስፈልጋል። ነቢያት መዳን ይፈልጉ ነበር። ውረድ ተወለድ ና አድነን አይደል የሚሉት? ና አድነን አይደል ያሉት? ና አድነን። የሚገርም ነው። ነቢያቱ ማይዜ ትመጽእ መቼ ነው የምትመጣ እያሉ በትንቢት መነጽር መጥቶ እንዲያድናቸው ምን ይሉት ነበር? ይመኙት ነበር ማለት። ሰው መመኘት ያለበት ያ ቅድም እህታችን የመለሰችው ምንድነው? የኔ ምኞት አለች የዘላለም ርስት መንግስተ ሰማያት ምን ማድረግ ነው? መውረስ ነው ምኞት ያለች። የሁላችንም ያ እንዲሆን ነው። የምድሩ እኮ ያከትማል። የተመኘነው ነገር ብናገኘው ስንይዘው እኮ እንጥለዋለን። አሁን የሚገርማችሁ መኪና የተመኘ ሰው ያን መኪና ሲይዘው ቀላል ይሆንበታል አይደል? ምንድን ነው የሚመኘው? ከዛ በኋላ የግል ሄሊኮፕተር ይመኛል። ያን ደግሞ ሲይዘው ቀላል ይሆንበታል። ከዚያስ አይታችሁ ከሆነ በተለይ ይሄ motivation የሚያከናውኑ ሰዎች ንግግራቸውን ትሰማላችሁ አይደለ? አነቃቂ የሚያነቃቂ የእግዚአብሔር ቃል ነው። የእግዚአብሔር ቃል ያላነቃቀው ሰው ስለ ምድር እየነገረ እኮ ነው የሚያነቃቀው። ግን የኛ የዘመኑ ሰባኪያን ምን ሆነን ነው? አንድ የምድር አነቃቂ ወጣቱን ጥርግ አድርጎ ይዞ ሲሄድ የመጽሐፍ ቅዱስ ሰባኪ እንዴት ትውልዱን መያዝ አቃተው? አነቃቂዎች ስለ ምድር ነው የሚያወሯቸው። ግን አንድ የሚገርም ነገር ልንገራችሁ። ምንድን ነው እሱ የምነግራችሁ? መጀመሪያ ሰው ቤት፣ መኪና ይመኛል። ጥሩ ምኞት ነው እኮ አይደለ? ግን ካገኘው በኋላ ይረካል ወይስ አይረካም? አይረካም። ሌላ ምን ይላል? ይመኛል። መኪና የሚያምር መኪና ከተሰጠው ምን ይመኛል? አውሮፕላን አይደለ? ክፍለ ሀገር ላይ ጥሩ ቤት ከሰራ ዋና ከተማ ላይ ጥሩ ቤት መስራት ይፈልጋል። አንድ ቤት ካለው ሌላ የሚያምር ቪላ ካለው ምን ይመኛል? ምንድን ነው የሚመኘው? G+2 3 አይደል? ያ ካለው ደግሞ G+10 ይመኛል። አይገደም። ያ እንኳን ካለው የኢትዮጵያ ንግድ ባንክን የሚያክል ህንፃ ይመኛል። ያም ቢሰጠው ማለት ነው የዱባይ ቡርጅ ከሊፋን ህንፃ ይመኘዋል። ያም ቢሰጠው ከዚያ በላይ ይመኛል። አያቆምም ሰው ምኞቱ። ባለጸጋዎችን አይታችኋቸዋል። በጣም ብዙ ሀብት ያላቸው ብዙ ተመኙ ተመኙ፣ በተለይ ያደጉት ሀገራት ላይ ማለት ነው። የግል አውሮፕላን ገዙ፣ የግል ደሴት ገዙ አይደል? በደሴት ውስጥ የሚኖሩ እኮ አሉ። ብቻቸውን አንድ ደሴት ገዝተው ያንን ገዙ ገዙ። እንደገና ደግሞ የሰማዩ የምድሩ ትራንስፖርት በእጃቸው ሆነ። ምን ተመኙ? በመንኮራኩር ጨረቃ ላይ ነን ምን መሆን እንፈልጋለን አሉ። ማረፍ እንፈልጋለን አሉ። ሀብታሞች $3 ቢሊዮን እየከፈሉ የዛሬ 2 ዓመት አካባቢ ማርስ ላይ ለማረፍ እንደተመዘገቡ ሰምታችኋል አይደል? ተመልከቱ የሰው ፍላጎት። ያንን ከተሰጣቸው በኋላ እንደገና ደግሞ እነኛ ሄዱ ተባሉ። እንግዲህ ለሰው አይምሮ ነው የድሃውን አይምሮ ለማስቸገር እንጂ እውነት ማርስን ሄደው አይተውት ነው። ከዛ ምን ተመኙ መሰላችሁ ደግሞ ባለሀብቶች ሰጥሞ የቀሩበት ምኞት እንዴት እንደሚያጠፋ ልንገራችሁ። በዘመናችን አሁን በቅርቡ ዓመት ባልሞላ ውስጥ በወራቶች ውስጥ ማለት ነው ታይታኒክ የሰጠመችበትን እናያለን አሉና የዓለም ባለሀብቶች ተሰባስበው ታይታኒክን ለማየት በሰርጓጅ መርከብ ውስጥ ሄዱ። እዚያው እንደገቡ ቀሩ። አልሰማችሁም? ሰማችሁ አልሰማችሁም? አያችሁ ምኞት ወደ ላይ መውጣት ፈለጉ፣ ወጣችሁ ተባሉ። ሁሉን ያዙ፣ ደሴት ገዙ፣ ምን አሉ። በመጨረሻ ግን ክፉ ምኞታቸው የት ውስጥ ነው የከተታቸው? የት ውስጥ ነው የከተታቸው? ስለዚህ ሰው ይሄንን ማሰብ ያለብን በመጠን የምንኖርበትን፣ ይልቁንስ የኛ ጥያቄ መሆን አለበት የምንኖርበትን ስጠን አይደል የምንለው? የምንኖርበት እንዲመቸን ነው እግዚአብሔር መጠየቅ። ኤልያስ ዋሻ ውስጥ እኮ ተመችቶት ይኖር ነበር አይደል? ቁራ እየመገበው ሰለስቱ ደቂቅ እሳት ውስጥ እኮ ይዘምሩ ነበረ። የክርስቲያኖች ተስፋ ያ ነው እንጂ እንደው ስለ ምድሩ በማሰብ በመጨነቅ ለምን ጊዜ እናባክናለን? መስራት፣ ሰው መስራት አለበት። ሊሰራ የሚወድ ምን አይበለም አይብላ ስለሚል መስራት፣ ሰርተን ደግሞ የሰጠንን ማግኘት፣ የማናገኘውን ነገር ግን በማሰብ ምንጨነቅ ከሆነ አንገታችን ላይ ገመድ እያሰርን ነው። ይህንን እላቸዋለሁ። እንግዲህ ምኞት፣ በጎ ምኞት የመላእክት የነቢያት የደጋግ ሰዎች በጎ ምኞት አለ። የክርስቲያኖች ምኞታቸው ሁሉ መልካም አይደል? አሁን የሐዋርያት ምኞት ምንድን ነው ብትሉ ሐዋርያት ከሆኑ በኋላ መጀመሪያ የጴጥሮስ ምኞት አሳ አስግሮ ብዙ አሳ መያዝ ነበር አይደል? ኋላ ግን ምኞቱ ምን ሆነ? ሰዎች ሁሉ ተጠቅመው ምን እንዲሆኑለት ክርስቲያን እንዲሆኑለት አይደል? መጨረሻ ጠይቆታል። በውስጡ የሚያመላለሰው አንድ ምኞት ሀሳብ ነበረው ጴጥሮስ። ክርስቶስን ሁሉን ትተን ተከትለናል ምን እናገኛለን ብሎ ጠይቀው አይደል? ምንድን ነው ያለው? በ12ቱ ነገድ ምኞት ያ መሆን ያለ እህቴ፣ የቅድም ጥያቄ አንቺ ያ መልሱ ማለት 12ቱ ነገደ እስራኤል ላይ ተቀምጣችሁ በ12ቱ ወንበር ላይ ተቀምጣችሁ በ12ቱ ነገደ እስራኤል ላይ ምን ትላላችሁ? ትፈርዳላችሁ ተባለ። ስለዚህ እኔና እናንተ ያንን ማሰብ ያንን መመልከት ነው የሚያስፈልገው። እና ምኞት እንደ ዲያብሎስ ሲሆን ቦታን ሳይቀር ያሳጣል። እንደ አዳም ሲሆን ይገላል። እንደ ሜዳ አህያ ሲሆን ደግሞ ምን ይላል? ያጠፋል። እንደ መላእክት ሲሆን ግን መጨረሻው ደስታ ይሆናል። መላእክት የአዳምን መዳን ተመኙ፣ አንድ የጠፋው ሰው እንዲድን ተመኙ። መጨረሻቸው ራሳቸው ምንድን ነው የሆኑት? ተደስተዋል አይደለ? እንደ ነቢያት ከሆነ ምኞታችን ከመከራ ያወጣል፣ ደስታ ያሰጣል። እንደ ሐዋርያት ከሆነ ምኞታችን ራሳችን ድነን ሌላው ምን እንዲል እናደርጋለን? እንድንድን እናደርጋለን ማለት ነው። ያ ነው የኛ ምኞት መሆን ያለበት ማለት ነው። እንደዚያ ነው። በተለይ አጉልተን ማየት የሚጠበቅብን እኔና እናንተ እንደ ኃጢአተኞች ሳይሆን ምኞታችን እንደ ጻድቃን እንዲሆን ነው ማለት ነው። የጻድቃን ምኞት መዳን ነው ማለት ነው። ከምኞት ቀጥሎ ምንድነው? ፍላጎት ነው አይደለ? ርዕሳችን ምንና ምን ነው ያልኳችሁ? ምኞትና ፍላጎት። ፍላጎት ምንድነው ከተባለ ሐሰሰ ፈለገ ነው። በነገራችን ላይ በኋላ የመጣችሁ ትበዛላችሁ። ታኅሳስ ማለት ምንድነው ስል የነበራችሁ ሰዎች እጃችሁን ከፍ አድርጉና አሳዩ። ታኅሳስ ማለት ምንድነው ስል እስቲ በደንብ አሳዩ እስቲ። መልካም። እስቲ ያልነበራችሁ ታኅሳስ ማለት ስል ያልነበረው ይበዛል። እሺ እንደገና ልድገም። መከራው ይሄ ነው። ጊዜያችሁንም ልወስድ ነው። 10 ደቂቃ ሊጨምር ነው። ታኅሳስ ማለት ፍለጋ ማለት ነው። ማነው የተፈለገው? ጌታችን ኢየሱስ ክርስቶስ በተወለደ ጊዜ ሰብአ ሰገል ወርቅ ብር ሊፈልጉለት አይደል? ሊገብሩለት። እንደገና ደግሞ ሙሽሪት የምትፈለገው በታኅሳስ ነው። በጥር ጋብቻ ይፈጽማሉ። ወሩ ባጭሩ ከተግባር ጋር የተሰጠ ነው። ፍለጋ ማለት ነው። ጥር ማለት የጠራ ውሃው የሚጠራበት ሰማዩ የሚጠራበት ማለት ጠረ የጠራ ይልና ምድሩና ሰማዩ ንጹህ የሚሆንበት ማለት ነው። ውሃው ሁሉ ንጹህ የሚሆንበት ጥር። ቀጥሎ ምንድን ነው? እሺ ንገሩኝ እናንተ። የካቲት ምንድን ነው? የካቲት ማለት ነው ነገሩ እንጂ አሁን ለመጡት እኮ ነው። እኩል እንድትሰሙ እኮ ነው። የካቲት ማለት ነው ምን ማለት መሰብሰብ አይደለ? ከተተሰበሰበ ይልና የካቲት ማለት ነው መሰብሰብ። ምኑ ነው የሚሰበሰብ? አዝመራው እህሉ ተሰብስቦ ወደ ቤት ወደ ቦታ የሚገባበት ወቅት ነው ማለት ነው። መጋቢት ማለት ምንድን ነው? መገበ ሾመ ይልና መጋቢት ማለት ምን ማለት ነው? የተሾመ አይደለ? የወሮች ሁሉ አለቃ ነው መጋቢት፣ ሹም ነው። ምክንያቱም ዓለም የተፈጠረበት ነው። ክርስቶስ ምን ያለበት ነው አልኳችሁ? የተጸነሰበት ነው አይደለም ነው እንጂ። አይ እርግጠኛ ሆናችሁ ላይ እኮ ነው። የተጸነሰበት ነው፣ የተሰቀለበት ነው፣ የተነሳበት ነው። እንደገና ዓለምን ለማሳለፍ ተመልሶ የሚመጣበት ነው። ይሄ ወር የተሾመ ይባላል። መገበ ሾመ ይላል። መጋቢት ሚያዝያን ቅድም ዘልያታለሁ አይደል? ግን ለምን ስዘላ ዝም አላችሁ? ኋላ ለሚመጡ ሰዎች እላታለሁ ብዬ ነው የተውኳት። ምክንያቱም የኛ አመጣጥ ፊትና ኋላ ነው ብዙ ጊዜ። ሚያዝያ ማለት መዓዛ ሸተተ ይላል። ልክ ዝናብ መጀመሪያ የሚዘንብበት መሬት ውስጥ ያሉ ነገሮች ዝናብ ሲዘንብ ሽታ ያመጣል አይደል? ጤና ያመጣል። ጤና ማለት ሽታ ነው እና ሽታ የሚሸትበት ወቅት ስለሆነ ግንቦትና ሰኔ በደንብ ዝናብ ስለሚጥል ሽታው ይጠፋል አይደል? አሁን ሚያዝያ አካባቢ ትንሽ ጠብ ጠብ ካለ አፈሩ ሁሉ ምን ይሆናል? ይሸታል አይደል? እዚያ ጋር ተያይዞ መዓዛ ሸተተ ይላል። እዚያ ጋር ተያይዞ የመጣ ስያሜ ነው። ግንቦት ማለት ስራ፣ የስራ ወር ነው። ሰኔ ማለት ሰናይ አማረ፣ ያማረ ማለት ነው። መሬቱ ሲታይ አምሮ ይታያል። ሐምሌ ማለት ሐመለ ለመለመ ይላል። ልምላሜ የሚታይበት ወር ነው ሐምሌ። ነሐሴ ማለት ደግሞ ነሐሰ ሰራ ይላል። ልክ እንደ ግንቦት ስራ አብዝቶ የሚሰራበት ወር ነው በገበሬዎቹ ሕይወት ውስጥ ማለት ነው። የኖህ መርከብም ግንቦት ላይ ነው በብዛት የተሰራችው ማለት ነው። ከዚያም ጳጉሜን ማለት ትርፍ ነው። ሁልቁ ትርፍ ናት። የቀኖቹ ትርፍ ደቂቃዎች ተሰብስባ የመጣች ማለት ናት። መስከረም ማለት ክረምቱ አልፎ የምንከርምበት ስለሆነ ከርመ ከረመ ይልና መክረም ማለት ነው። ነሐሴ ነሐሰ ሰራ የሚል ትርጉም አለው። ነሐሰ ሰራ የስራ ወር ማለት ነው። ነሐሴ ማለት ስራ ማለት ነው፣ መስራት ማለት ነው። ጥቅምት ማለት ጠቀመ ለካ፣ ጠቀመ ለካ ማለት ውሃው መጉደሉ ምን የሚልበት የሚለካበት ነው። ህዳር ማለት አደር አደረ፣ ከብቶቹ እረኞቹ ከቤት ወጥተው ዝናቡ ሲቆም ውጭ የሚያድሩበት ውጭ የሚውሉበት ወቅት ስለሆነ ማደሪያ ተብሏል ማለት ነው። እና ከፍለጋዎቹ መካከል ታኅሳስ ማለት ፍለጋ ነው። ስለዚህ ፍላጎት የሚለውን ስናመጣ ሐሲስ ሐሲሶት፣ እስቲ በሉ ሐሲስ ሐሲሶት በሉ በግዕዙ መፈለግ ማለት ነው። ፍለጋ ማለት ነው። ፍላጎት ማለት ነው። የሰው ፍላጎት ምንድነው? ሳይንቲስቶች የሚሉት human needs is unlimited አይደል የሚሉት። የሰው ፍላጎት ምንም አይደለም፣ ምንም አይደለም፣ የማይገደብ ነው። ምንድነው ፍላጎቱ? እስቲ ልጠይቅ ዛሬ interview ላይ የተወሰነ ወንድሜ ምንድነው ፍላጎቱ? ንገሩኝ፣ ችግር የለም። ልንማር። ምንድነው ፍላጎት? ምን መሆን ነው የምትፈልገው? ምንድነው ፍላጎት? ሰው መሆን። ልጅ ሆይ ሰው ሁን ሰሎሞን ብሏል። ጥሩ። አንተ ሰው ተመሳሳይ ነው። አትኮርጅ፣ የራስን ተናገር። የአበሻ ችግር እኮ ይሄ ነው። ምን ይመስላችኋል? እዚህ ላይ አንድ ሱቅ አንዱ ብረታ ብረት ከከፈተ ከጎኑ መጥቶ ብረታ ብረት ይከፍታል። እዚህ ላይ የሆነ ነገር ከከፈተ ከጎኑ መጥቶ ያን ይከፍታል። ለዚህ አናድግም። እዚያ እንደተበቃቀልን ደግሞ እንኖራለን ማለት ነው። እዚህ ቤት አንዷ ወጣት ሄዳ ሽሮ ቤት ከከፈተች ተከትላ ሄዳ ሽሮ ቤት ትከፍታለች። ባይሆን አንቺ ሽሮ ቤት ትተሽ ጥብስ ቤት አትሄጂም። ሰው እንደዚህ ነው። የኛ ግን ሰፋ አድርጎ ማየት ያስፈልጋል። ወንድም ያንተስ ፍላጎት ምንድን ነው? አሪፍ ነጋዴ መሆን ያርግልህ። እሺ አለፍ አለፍ እያለ ምንድን ነው ወንድም ያንተስ ፍላጎት? ግን ንግድ ብቻ ነው ያንተ ፍላጎት? ንግድ ብቻ መኖር አትፈልግም? ምክንያቱም የእነሱን ሰምታችኋል፣ የእሱን ሰምታችኋል አይደል? መጀመሪያ ጤና የተሟላ ሆኜ እንድኖር የሚል ሰው ነበር የሚጠበቁት። አንድ የለም። እሺ ወንድም ያንተስ ምን መሆን ነው የምትፈልገው? ማወቅ። ጥሩ። ምን መንፈሳዊ ነገር፣ ዓለማዊ ነገር አነብ። እሺ እህቴ ምንድን ነው ፍላጎትሽ? ምን መሆን ነው የምትፈልገው? የተረጋጋ ህይወት መኖር። እሺ እህቴ አንቺስ ምንድን ነው ፍላጎትሽ? መልካም ሰው መሆን። እያንዳንዱ ፍላጎት አይታችኋል። አሁን ይሄን እንደዚህ እያደረግን interview እያደረግን ብንጽፈው የሁላችን ምን አንድ መጽሐፍ ያወጣው ብዙ ነው የሰው ፍላጎት ማለት ነው። እሺ እህቴ አንቺስ መሀል ላይ ነሽ? አቤት እንደ እግዚአብሔር ፈቃድ መኖር። እሺ እህቴ አንቺን ነው የጠየኩሽ፣ እሷ ነው ተናግራ የምትጽፈው። አንቺ ጥሩ ሀሳብ ይወጣል ብዬ አስባለሁ። ምንም መሆን አትፈልግም? ፍላጎት ጥሩ ተብሏል እዚህ ላይ። እሺ እህቴ አንቺስ ምን መሆን ነው የምትፈልገው? አዎ አንቺ እንደዚህ ስለያሽ እኮ ነው የምጠይቀው፣ እያየሁ እኮ ነው የምጠይቀው፣ ዝም ብዬ እኮ አይደለም። ምን መሆን ነው የምትፈልጊው? እሺ በቃ ልቶ እስካሁን መቁረብ እፈልጋለሁ የሚል ሰው አላገኘውም። እስካሁን ጻድቅ መሆን ጻድቅት መሆን እፈልጋለሁ የሚል ሰው አላገኘውም። እስካሁን መንግስተ ሰማያትን ለመውረስ እሱ ፍላጎቴ ነው የሚል ሰው አላገኘውም። የሁላችንም ፍላጎት በምን ዙሪያ ነው? በምድር ራዲየስ ዙሪያ ነው። ከምድር ሰፋ እናድርገው። ክርስቲያን ፍላጎቱ ይሄም ያልፋል። አሁን አሪፍ ነጋዴ ይሆናል። Almost 25 ዓመት ይሆነዋል አይደለም? በምድር ላይ ስንት ዓመት እንደሚኖር አይታወቅም። በዛ ከተባለ 80 ዓመት አይደለም? ለስንት ዓመት ማለት ነው? 25 ሲቀነስ 50 ለዚህ ጊዜ መኖር የተረጋጋ ህይወት መኖር ጥሩ ነው። ስንት ዓመትሽ ነው? 25 በእኔ እሷ ነው 80 25 ለ55 ዓመት። ግን አሁን እኛ ፍላጎታችን መቁረብ፣ የመቁረብ ፍላጎት ይኖራል። ወንጌል ለመማር ፍላጎት ይኖራል። ትክክለኛ ሰው ለመሆን፣ ክርስቲያን ለመሆን፣ ገነትን ለመውረስ፣ እንደ ጻድቃኑ እንደ ቅዱሳኑ ለመሆን ፍላጎት ይኖራል። በእርግጥ ፍላጎትን በሁለት ይከፈላል። ክፉ ፍላጎትና በጎ ፍላጎት አለ። አንዳንዶቹ የሚጠሉትን ሰው በዙሪያቸው ማስወገድ ይፈልጋሉ አይደል? መግደል የሚፈልጉ የሉ። ይሄ ክፉ ፍላጎት ነው። አንዳንዶቹ ደግሞ የሚፈልጉት ቅድም እንደነገርኳችሁ የሚያጠፋቸውን ነገር ነው።
ነው። በጎ ፍላጎት ግን በጎ ፍላጎት ምንድን ነው? ለሰው ቀና ማሰብ ነው። በጎ ፍላጎት መንፈሳዊ ሕይወትን ማሰብ፣ መንፈሳዊ ነገር ለማግኘት መጣር ነው። ብዙ ያስተነትናል። ካልኳችሁ ሰዓቴ 10 ደቂቃ አልፎብኛል። ከዚህ በኋላ ላችሁ አልችልም። ባጭሩ ግን ምኞትና ፍላጎት በሁለት በሁለት የሚከፈሉ ናቸው። ምኞት በሁለት ይከፈላል፣ ፍላጎት በሁለት ይከፈላል። በምኞት ውስጥ አራት ነገሮች አሉ። በፍላጎት ውስጥ ግን unlimited ምን የማይሉ ናቸው፣ የማይገደቡ ናቸው። ያስባል ያስባል፣ ይፈልጋል ይፈልጋል። እዚህ ጋር ደረስኩ ሲል እዚያ ጋር ሌላ ያስባል፣ ትቶት ያልፋል ማለት ነው። ነገር ግን ፍላጎታችን በመጠኑ ሆነ እግዚአብሔር የፈቀደውን ነገር እየፈለግን እንደ እግዚአብሔር ሐሳብ እንድንኖር አምላካችን ይፍቀድልን። ሀገራችን ኢትዮጵያን ሰላም ያደርግልን። ሰንበት ትምህርት ቤቱን ያስፋል።